በምዕራብ ሸዋ ዞን አምቦ ከተማ ላይ እንገኛለን። ስድስተኛው ሀገራዊ ምርጫን በተመለከተ የሃይማኖት አባቶችን አናግረናል። የሚከተለው አስተያየት አላቸው።
አንድ ንብ ያለ አውራ አይሄድም። አውራ ያስፈልጋል። አንድ ሀገርም መንግስት ያስፈልገዋል። መንግስት ደግሞ ምን አይነት መንግስት ነው ሊያስተዳድር ህዝቡን የሚችል? እቺን ሀገር ማን ነው የሚያሻግራት ከድህነት? ተበታትና በዘር በከለር ተበጣጥሳ ብዙ ችግር ውስጥ ነበረች። አሁን ደግሞ እግዚአብሔርም በቃ ብሎ ጠንካራ የሆነ መንግስት እቺን ሀገር ያስተዳድራል፣ ይመራል ብሎ ህዝቡ አዎ ዲሞክራሲያዊ መብቱን ተጠቅሞ መምረጥ አለበት፣ ግዴታው ነው።
ጎልበት አለበት እያንዳንዱ ሰው። ዲሞክራሲ ጎለበተ መባል ማለትም ያለምንም ፍርሃት ያለምንም መሸማቀቅ ማለትም ወጥቶ ይጠቅመኛል ያለውን መንግስት በግልጽ መምረጥ ሲችል ነው። ያለዚያ ወደ ኋላ መንሸራተት ሌላ ችግር ነው። ይህንን አምኖ ተልቦ አምኖ ወጥቶ ማለትም ይጠቅመኛል ያለውን መንግስት ኢትዮጵያ ሕዝብ የመረጠው ከሆነ ዲሞክራሲ ይባላል። ይሄ ጎለበተ የሚባለው እንግዲህ ሁሉም ሰው ወጥቶ በምርጫው ላይ ተሳታፊ።
ቀጣዩ ሀገራዊ ምርጫ ፍትሐዊ፣ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ የዲሞክራሲ ተቋማትና እንደዚሁም ህዝቡ ከፍተኛ ሚና መጫወት ይጠበቅበታል። የአምቦ ከተማ አባገዳዎችም በዚህ ደረጃ አስተያየት አላቸው።
ገዳ አምስት ፓርቲዎች አሉት። አምስቱም ፓርቲዎች በየ8 8 ዓመቱ የሚሸጋገር ስርዓት ነው። አንዱ ፓርቲ ለአንዱ ፓርቲ በሰላማዊ፣ በዲሞክራሲያዊ፣ በፍትሃዊ ለተመረጠው ሰው በየ5 ዓመቱ በየ8 ዓመቱ ያስተላልፋል። ሲያስተላልፍም ምንም አይነት ግጭት የለም።
በስድስተኛው ሀገራዊ ምርጫ ልክ እንደ ገዳ ካሉ የዲሞክራሲ ስርዓቶች ልምድ ሊቀሰም ይገባል ነው ያሉት አባገዳ ለገሰ ዳባ።
በዲሞክራሲ በለጸግን የሚሉት እነ ግሪክ፣ እነ አሜሪካ፣ ሌሎችም ሀገሮች ከኛ ተሞክሮ የወሰዱትን ነው። አሁንም ቢሆን እንደ ኢትዮጵያም ቢሆን አሁን ዲሞክራሲ እየጀመረ ነው። ይሄ ዲሞክራሲ ልክ እንደ ገዳ ስርዓት ሰው አምኖ ማለት ነው የሚፈልገውን በምርጫ ካርዱ ቢመርጥና እኛ እንደ ገዳ እንደምንመራረጠው ቢያደርግ ጥሩ ነው። ለዚህ ሀገር ለዓለምም ጥሩ ነው።
ኢትዮጵያ በቀጣይ የምታከናውነው ሀገራዊ ምርጫ ሰላማዊና ፍትሐዊ ሆኖ እንዲጠናቀቅ እንደዚሁም የሚፈለገውን ውጤት ያመጣ ዘንድ ዜጎች ድምፅ በመስጠት ሊሳተፉ ይገባል። ደረሰ አማረ ከአምቦ።